አታምጣው ስለው አምጥቶ ቆለለው አለ ያገሬ ሰው። ሀይሚ ግን ትክክል ነኝ ብለሽ ታስቢያለሽ? ሰላም ቤተሰቦች እንዴት ናችሁ? ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ዛሬ የመጣሁበት እንግዲህ ሀይሚና ቡራ በተናገሩት ነገር ላይ በጣም ብዙ ኦዲየንስን አስከፍተዋል። እንደገና ደግሞ ቲክቶክ ላይ ያለው እዛው ቲክቶክ ላይ ጨርሱ እንጂ ዩቲዩብ ላይ ያሉ ሰዎች ምን ያርጓችሁ? በመጀመሪያ ማንኛውም audience ቢሆን ብሩኬ ስህተት ሰርተሃል ያለው ሀይሚ አንቺ ሴት ስለሆነች ለአንቺ በማሰብ፣ ሲቀጥል ደግሞ ፍቅረኛሞች እንደሆናችሁ እንድናስብ ያደረገን የእናንተ ሁኔታና እናንተ የምትለቁት ቪዲዮዎች ናቸው እንጂ ሌላ ነገር አይደለም። ማንም ሰው ከመሬት ተነስቶ አይደለም ስለ እናንተ የሚያወራው። እና ብዙ ሰው እንግዲህ ቡራ ትክክል አይደለም prank ኡ እንደዚህ ባታረጉ መልካም ነበር ብሎ በተናገረው ነገር ላይ መጥተው የተናገሩት ደግሞ በጣም ያሳዝናል። እውነት ከእናንተ ራሱ የማይጠበቅ ነው። ቲክቶክ ላይ ያለውን እዛው ቲክቶክ ላይ ጨርሱ። ቲክቶክ ላይ ነው የሚሳደቡት፣ ፎቶ የሚዘቀዝቁት። ዩቲዩብ ላይ ያሉ ሰዎች ምን ያርጓችሁ? ስለ እናንተ አስተያየት ይሰጣሉ እንጂ የሚሳደብም ሆነ ፎቶ የሚዘቀዝቅ የለም። ቲክቶክ ላይ ያላችሁ ከዚህ በፊትም ፈጣሪ ልቦና ይስጣችሁ። የቤተሰብ ፎቶ እያመጣችሁ ትዘቀዝቃላችሁ፣ እነሱን ትዘቀዝቅላችሁ። ማድነቅ ማለት ይሄ አይደለም። በነገራችን ላይ ስህተት ሲሰሩ አስተያየት መስጠት፣ ትክክለኛ ነገር ሲሰሩ ደግሞ አድንቆ ማለፍ እንጂ ለምን እንደዚህ አረጋችሁ ከኔ ቃል መውጣት የለባችሁም ብላችሁ የቤተሰብ ፎቶ መዘቅዘቅ፣ የእነሱን ፎቶ መዘቅዘቅ፣ ይሄ በጣም ያሳዝናል። በጣም ማለት ነው። እና የቡራ እናት ራሱ እስከምታለቅስ የደረሰችበት አጋጣሚ ነው እንደተናገሩት ከሆነና ቲክቶክ ላይ ያላችሁ ሰዎች ማለት ነው የምር የቤተሰብ ፎቶም ሆነ የእነሱን ፎቶ መዘቅዘቅ አይጠበቅባችሁም። አስተያየት መስጠት በቃ አለቀ። አስተያየት ስትሰጡ ደግሞ እነሱ እንደዚህ ነው ብለው ሊያስተካክሉ ይችላሉ። ግን ብሶባቸው ነው ያየሁት ትናንትና። እንግዲህ ሀይሚዬ ለአንቺ በማሰብ ብዙዎች ተናደው ወይንም ደግሞ ሀይሚ ትጎዳለች፣ ሴት ናትኝ እንደዚህ መሆን የለበትም ብለው ቡራንም ወይንም ሙቤንም በ comment አስተያየታቸውን ሰጥተዋል። ዩቲዩብ ላይ ያሉ ሰዎች ማለት ነው። እኔ ስለ ቲክቶክ ላይ አይመለከተኝም። እኔ ሰውም አልዘቀዝቅ፣ ሰውም አልሳደብ፣ ሰውም ደግሞ እንዲሰድብኝ አልፈልግም በጭራሽ ማለት ነው። እና ግን እናንተ ደግሞ መታችሁ ኦዲየንስን ነው በጣም የተቆጣችሁት፣ ጓግም ምን ያላችሁት። Audience ምን ያርጋችሁ? ምናልባት ቲክቶክ ላይ ዘጠኝ ሰው የእናንተን ፎቶ የዘቀዘቀ እናንተን የሰደበ፣ ቲክቶክ ምንድነው ዩቲዩብ ላይ ደግሞ 100 ምናምን ሰው ነው ያለው፣ 100,000 ምናምን ሰው ነው ያለው። እና ይህ ሁሉ ሰው መታችሁ ከዚህ በኋላ ሀይሚና ቡራ አብረን አንታይም፣ አብረን አንመጣም፣ ነገ አብራችሁ ትመጣላችሁ። አይገርማችሁም? ፍቅረኛ እንደሆናችሁ ደግሞ አስመስላችሁ የምትሰሩት እናንተ ናችሁ። ቤተሰብ እንግዲህ እንደተናገሩት እኛ ለእናንተ ብለን እንጂ አንድ ላይ የምንሰራው እኛ ፍቅረኛሞች አይደለንም፣ ልንሆንም አንችልም። እኔ ጋም ስሜት የለም፣ ሀይሚ ጋም ስሜት የለም። እንደዛ ብላችሁ ራሳችሁን አትሸውዱ፣ እኛንም ደግሞ አታታለሉንም። ለምን ብትሉ ቤተሰቦች እያንዳንዱ ቪዲዮአቸውን እስኪ እዩት። ጓደኛ ነው ወይ ፍቅረኛ ነው የሚመስሉት? የሚሰሩት ስራ፣ የሚያደርጉት ነገር። ጓደኛሞች እኮ እንደዛ አይደለም። የምር ፍቅረኛሞች የሚያደርጉትን ነገር እያደረጋችሁ እኛ እንደዛ እንድናስብ ያደረጋችሁ እናንተ ራሳችሁ ናችሁ። አለቀ። እና ያን ደግሞ አድርጋችሁ አሁን እኛ እናንተ ፍቅረኛሞች ናችሁ ብለን ስንሰራ ደግሞ እንደዚህ መታችሁ መቆጣት አይጠበቅባችሁም እኮ ምር። እናንተ መጀመሪያ አሰራሩን ብታሳዩ ወይንም ደግሞ ትክክለኛ ነገሩን በመናገር እኮ አይደለም። ቤተሰብ እዚህ ጋር couple አይደለንም ትላላችሁ፣ የምትጫወቱት ደግሞ couple couple ነው። እንደዛ ስታደርጉ ሰው ምን ሊያስብ ይችላል? በቃ በድብቅ ፍቅራችሁን እየኮመኮማችሁ እንደሆነ ለእኛ ግን መናገር እንዳልፈለጋችሁ እንደዛ ነው ማንም ሰው ሊያስብ የሚችለው ከእኔ ጀምሮ ማለት ነው። እንደገና ደግሞ የሰደቦቻችሁን ወይንም ደግሞ ፎቶ የዘቀዘቁትን እዛው ቲክቶክ ላይ ሄዳችሁ መናገር ስትችሉ መታችሁ ይህን ሁሉ ሰው በአንዴ መናገር መጥፎ ሰዎች ስላሉ ነው፣ ያንተን ዝቅተኛ ስለፈለጉ ነው። እንደዛ አይደለም። እንደዛ ፈልጎ አይደለም። ማንም ሰው እናንተን የሚጠላ ሰው የለም። ሁሉም ይወዳችኋል። ግን ሀይሚዬ ሴት ናት እንዳትጎዳ፣ ምናልባት ይቺ አሁን የመጣችኋ ልጅ በመካከላቸው ገብታ እንዳታለያያቸው። ሀይሚ ብሩኬን በጣም እንደምትወዳ ነው ብዙ ሰው የሚያውቀው ማለት ነው። በዛ ነው እንጂ የእናንተን ጠልተን ወይንም ደግሞ እናንተን ሳንወድ ቀርታ አይደለም በጭራሽ። ይሄ ነገር አይደለም። እናንተም ደግሞ እንደዛ እንድናስብ አድርጋችሁናል። አለቀ። የ couple ጨዋታ ነው የሚያጫውታችሁ እያንዳንዱ ነገር በድርጊት ነው እኛ እያየን ያለ ነው እንጂ ባፍ አይደለም። ባፍማ ፍቅረኛሞች አይደለንም ሁሉም ትላላችሁ፣ ግን የምታደርጉት ድርጊት ደግሞ couple ነትን ነው የሚያሳየው። Couple እንደሆናችሁ ነው የሚያሳየው። እና ለማንም ከመጀመሪያው ጀምሮ እስከ አሁን ድረስ የተመልካች ግፍፊት አለበት። ቤተሰቦች ተመልካች ስለገፋፋቸው ወይንም ደግሞ አብራችሁ ሆኖ ማሽታረጋላችሁ ትዋደዳላችሁ ስላላቸው ሄደው ቪዲዮ ሰርተዋል አብረው። ከዛ ጊዜ ጀምሮ በቃ የፍቅረኛሞችን ስራ ነው እየሰሩ ያሉት። እንደዛ ሲሆን ደግሞ ተመልካች በጣም ደስ ብሎት በቃ የእናንተን መጣመር አንድ መሆን ፈለገ፣ ተደሰተ። በመካከላችሁ ሰው ሲገባ ደግሞ ሰው እንዲገባ ስላልፈለገ የራሱን ሀሳብ አስተያየት ሰጠ።
እናንተ መታችሁ ተመልካችን ሳይሆን መቆጣት ያለባችሁ ቀስ ብላችሁ ተረጋግታችሁ እንደዛ አይደለም በቃ እንደዛ አታድርጉ ብላችሁ ብትናገሩ እንደ ሰው እኮ ነው ይሰማሉ፣ የምር ይሰማሉ። ሁሉም የራሱን ሀሳብ አስተያየት ነው የሰጠው። በተለይ ዩቱብ ላይ ያሉ ወይንም ደግሞ በ comment ላይ ካልሆነ በስተቀር እናንተን ሰድቦ ዘቅዝቆ የሰራ YouTuber አለ ብዬ አላስብም። ማንም ደግሞ ይሄን ሊያደርግ አይችልም። ለምን? ስለ እናንተ አስተያየት በቃ መልካምነትን ስለሆነ የምንፈልገው ስለ እናንተ አስተያየት ይሰጣሉ፣ መልካምን ነገር ይናገራሉ። እናንተ ደግሞ ድርጊታችሁን አስተካክላችሁ እኛ ጭራሽ የጠበቅነው ሀይሚዬ ስለከፋት ብሩኬ በቃ ብሩኬ አይደለም እዚህ ጋር ችግር ያለበት ልጅቷ ጋርና ሙቤና ሀሰን ጋር ነው ማለት ይህን ነገር ያስተካክሉና ይቅርታ ይጠይቃሉ ወይንም ደግሞ ያብራራሉ ብለን ስንጠብቅ ጭራሽ መጥተው ተመልካችን ሙልጭ ነው ያደረጉት። እንዲያውም ከዚህ በኋላ የሀይሚና ቡራ የመጨረሻችን ቪዲዮ ነው፣ አብረን አንሰራም፣ አብረን አንመጣም ብለዋል። አብራችሁ ደግሞ ነገ ትመጣላችሁ። የምር ሳይውል ሳያድር በዚህ ሳምንት ውስጥ አብራችሁ ትመጣላችሁ። እውነቱን ስነግራችሁ ለምን እዚህ ጋር ስራ ከሆነ ፍቅረኛሞች ካልሆናችሁ ስራ ከሆነ ያዛችሁት ስራችሁ እንዳይቀዘቅዝ ስትሉ ትመጣላችሁ። ግን ተመልካችን እንደዚህ ከፍ ዝቅ ማድረግ አይጠበቅባችሁም። የምር እናንተ እንደ መልካም ተመልካች ደግሞ እንዳልሆነ ነገር አድርጋችሁ ነው የሰራችሁት። ለማንኛውም ተመልካቾቻችሁን ብትንከባከቡና በመልካም ነገር ብትይዙ መልካም ነው ብዬ አስባለሁ። እንዲያውም የሆነ ነገር ተፈጥሯል፣ እየተሸረሸረ ነው። የባስ ደግሞ ምንድን ነው አታበላሹት። በቃ እውነት እናንተም በጣም ነበር የምንወዳችሁ ከምታስቡት በላይ ማለት ነው። እኔ በግሌ ቡራንም ሀይሜንም ሙቤንም ሁሉንም በጣም ነው የምወዳችሁ ሀሰን ጨምሮ ማለት ነው። እና ያደረጋችሁ ትክክል አይደለም ስትባሉ የመጀመሪያውን ቪዲዮ ስለቁ ማለት ነው ሁለተኛውን መልቀቅ አይጠበቅባችሁ ነበር። እናንተ ጥፋት አጠፋችሁ፣ እኛ audience ደግሞ እንደ ጥፋተኛ ቆጥራችሁ እኛ መናገር ጀመራችሁ። እንደዚህ እኮ አይጠበቅባችሁም የምር እንዴ እናንተ ማለት በቃ ፍቅር ፍቅር ተጫወታችሁ፣ ፍቅረኛሞች እንደሆናችሁ አመንን፣ አለቀ። እንደገና ደግሞ አንዳንድ የሚወጡ መረጃዎችም እንደዛ ነው የሚያሳዩትኝ እና ያን ደግፈን ደግሞ ሀይሚዬም እንዳትጎዳ ብለው አስተያየት ሲሰጡ ደግሞ አሜን ብላችሁ መቀበል አለባችሁ። የመጀመሪያውን ቪዲዮ ከተቃወሙ በ comment ሁለተኛውን መልቀቅ አይጠበቅባችሁም። በቃ prank ነው ብላችሁ ማሳለፍ እየቻላችሁ እንደዛ አካብዳችሁ መናገር ምን አስፈለገ? ሌላ ደግሞ እንግዲህ ከሌላ ሰዎች ጋር እንዳልሰራ በጣም እየተሳቀቅኩ ነው ብሏል። ከዚህ በኋላ መስራት ትችላለህ፣ ግን ኦዲየንስን በእንደዚህ ሁኔታ መናገር አትችሉም በጭራሽ ማለት ነው። እነሱ ከሌሉ እናንተም የላችሁም ዩቲዩብ ላይ ሲጀመር ማለት ነው። እና እንግዲህ ቤተሰቦቼ ለተፈጠረው ነገር እኔ በጣም ተሰምቶኛል። እውነት አልጠበኩም። ደግሞ ከሀይሚ ሲሆን ደግሞ በጣም ግራ ገባኝ። እውነት ለአንቺ አስበው ነው። በእርግጥ አንቺ የምትወጃቸውን ሰዎች መዘቅዘቅ የለባቸውም። የሚሳደቡና ፎቶ የሚዘቀዝቁትን እኔም እቃወማለሁ በጣም ማለት ነው። ግን 9 ወይንም ደግሞ 10 ሰው ያደረገውን ወደ 100 ምናምን ሺህ የሚጠጋን ሰው እንደዚህ መናገር አይጠበቅብሽም በጭራሽ ማለት ነው። ቤተሰቦች የምር እኔ የሆነ ነገር ስለተሰማኝ ነው ማለት እሷን ደግፈው ለእሷ ማለት እንዳትጎዳ ሴት ናት ብለው በተናገሩ እንደዚህ ማለት አይጠበቅባትም በጭራሽ ማለት ነው። ለማንም ቤተሰቦች የምወዳችሁ ሰላማችሁ ብዝት ትርፍ ይበል። ቪዲዮ እዚህ አካባቢ ይበቃኛል። ቤተሰብ ያልሆናችሁ ቤተሰብ ሆኖ bye bye።